በሉ እስኪ፣ አንታክትም በሉ እስኪ እንድትሉ በጣም በጣም ይጋብዛቸዋል። እጃችሁ ከፍ አድርጋችሁ አንታክትም በሉ እስኪ። ስለዚህ አንታክትም። ነገር ግን የውጭው ሰውነታችን ቢጠፋ እንኳ የውስጡ ሰውነታችን ዕለት ዕለት ይታደሳል። ሰው ሲያይ ውጫዊ ማንነታችን የፈረሰ፣ የደከመ፣ የወደቀ፣ የከሰረ እንመስላለን። ዕለት ዕለት ውስጣዊ ማንነታችን ግን ይታደሳል። የምታደስ ማንነት አለን። የምታደስ አቅም አለን። የምታደስ ብቃት አለን። እንመጣለን። ቁጥር 17 እና 18 አንድ ላይ ነው ያለው። የማይታየውን እንጂ የምታየውን ባንመለከት ቀላል የሆነው የጊዜ መከራችን፣ ቀላል የሆነ የጊዜው መከራችን የክብርን የዘላለም ብዛት ከሁሉ መጠን ይልቅ ያደርጋልና። የምታየው የጊዜው ነውና የማይታየው ግን የዘላለም ነው።
ሃሌሉያ አሜን።
የምታየው ጊዜያዊ ነው። የምታየው ጊዜያዊ ነው። የለበስነው ጊዜያዊ ነው።
የማይታየው
ውበት ቁንጅና ጊዜያዊ ነው። የማይታየው አለ። በቃሉ የተጻፈ፣ በቃሉ የተደነገገ የማይታየው አለ። እኛ እኮ የምታየውን ፍለጋ አይደለም ክርስቶስን ያመንነው። የማይታየው አለ የዘላለም። አንድ ጀግና ሰው ጮሆ በደንብ አሜን ይላል። ሃሌሉያ። እባካችሁ ቁጥር 1 ላይ ያለውን እንደ ርዕስ አድርጌ እዚህ ክፍል ውስጥ ያለው ጥቂት ነገሮችን ቶሎ ቶሎ ብዬ እናገራለሁ። ስለዚህ ምክንያት ምሕረት እንደተሰጠን መጠን ይህ አገልግሎት ስላለ አንታክትም የሚለውን ይህ አገልግሎት ስላለ አንታክትም ብላችሁ ያዙ። ሳውዝ አፍሪካ ላይ ያው እንግዲህ ጌታ ኢየሱስ ይባርካችሁ። ስልክ ነው የምትይዙት፣ ወረቀትና እስክሪብቶ አትይዙ። ጸጋ በዝቶላችኋል ማለት ነው እናንተ። እሺ ተባርካችኋል።
አሜን።
ጌታ ኢየሱስ ጌታ ነው።
አሜን።
እንድትይዙ ጌታ ይርዳችሁ። ሃሌሉያ አሜን። ከውጭ ሆነ የሚል ሰው አለ። እሺ መልካም። እንግዲህ ይህ አገልግሎት ስላለ አንታክትም። ይህ አገልግሎት ስላለ አንታክትም የሚለው ጳውሎስ ነው ለቆሮንቶስ አማኞች በሁለተኛ ጊዜ በጻፈው መልእክት ላይ። ይህ አገልግሎት ምን አይነት አገልግሎት ነው? በልዩነት ለይቶ ነው የሚናገረው። ይህ አገልግሎት ስላለ አንታክትም። የትኛው አገልግሎት ስላለ? በነገራችን ላይ መታከት ማለት ምን ማለት ነው? መታከትን ሳናውቅ ስለ አገልግሎት ከማውራት ይልቅ መታከት ማለት የተለያዩ ትርጉሞችን ለማየት ሞክሬያለሁ። አንዳንዱ ትርጉም አንታክትም የሚለውን አንደክምም ብሎ ይተነትናል። አንደክምም። ሀዲስ ደግሞ ቆንዶንዶሞዮ በሌላ ትርጉም ደግሞ አቋርጠን አንወጣም ብሎ ይተረጉማል። አቋርጠን ጉዞ ጀምረን፣ አገልግሎት ጀምረን፣ ስራ ጀምረን፣ ለምሳሌ አቋርጦ መውጣትን ብዙ ጊዜ ያው ስፖርት ትመለከታላችሁና ይሄ ሯጮች ምንድን ናቸው? አትሌቲክስ፣ ዓለም አቀፍ አትሌቲክስ ውድድር ሲኖር በጣም ጎበዝ ናቸው የምትሏቸው ሯጮች ትራክ ውስጥ ገብቶ ሩጫ ይጀምራሉ። ይሩጡ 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 ይሩጡና የሆነ ነገር ያጋጥማቸዋል። እንግዲህ የአገሩ ሕዝብ በቴሌቪዥን እያየ ያጨበጭባል። ይኸው ገባ ገባ ገባ፣ በርታ፣ ሂድ ሂድ ሂድ፣ እዚህ ቁጭ ብለህ ቴሌቪዥን እያየ ግባ ግባ፣ ቶሎ በል ቶሎ በል፣ ሊደርስብን ነው እየተባለ ይመራ የነበረው ሰውዬው ወይ ሆዱን አሞታል፣ ወይ ራስ ምታት ይዞታል፣ ወይ የሆነ ድካም ገጥሞታል። እንግዲህ ከትራክ ውስጥ አቋርጦ ይወጣል። ከመስመር ወጥቶ ወደ ውስጥ ይገባል። ያኔ ዋይ የሀገሩ ሕዝብ ዋይ አቋርጦ ወጣ ይባላል። አቋርጦ ወጣ። ቅድም ይመራ የነበረው ሰውዬው አቋርጦ ወጣ። አንታክትም የሚለውን ነገር ከዚያ ጋር አያይዞ ይተነትናል። አንታክትም የሚለውን ነገር አገልግሎት ጀምረናል። መንፈሳዊ ነገር ጀምረናል። ክርስትና ጀምረናል ጀምረናል። አንታክትም ነው የሚለው ጳውሎስ። በሁኔታዎች አንታክትም፣ በነገሮች አንታክትም፣ በማግኘት አንታክትም፣ በማጣት አንታክትም፣ በክብር አንታክትም። በየትኛውም አይነት ሁኔታ ይህ አገልግሎት ስላለን አንታክትም።
አጠገብ ያለው ሰው ያዛርከውና አቋርጬ አልወጣህም። በደንብ እንድትናገሩ ላበረታታችሁ። ለዛሬ ብቻ፣ ሌላ ቀን ወደ ቦታ ትመለሳላችሁ። ለዛሬ ብቻ በደንብ ተናገሩ። እሺ እንዴ ኢየሱስ ጌታ ነው። ነገር ሆነ አቋርጬ አልወጣህም። አሜን አሜን አሜን። በጣም በመጽሐፍ ቅዱስ ውስጥ ከጀመሩ በኋላ አቋርጦ የወጡ ብዙ ናቸው። በብሉይ ኪዳንም ሆነ በአዲስ ኪዳን እንደነ ሰለሞን ያሉ እስራኤልን 40 ዓመት የመሩ እነዚህ ኃያላን 1000 ሚስት አግብቶ ለሚስቶቹ አምላክ ሰግዶ እግዚአብሔር ትቶ መንፈሳዊ ዓለም ሩጫውን አቋርጦ የወጣ ጀግና ነው። አዲስ ኪዳን ላይ እንደነ ዴማስ ያሉ የአሁኑን ዓለም ወዶ ወደ ተሰሎንቄ ሄደዋልና ትቶኛል ይላል ጳውሎስ። ከኔ ጋር ነበር፣ ያገለግል ነበር፣ ይሮጥ ነበር። አሁንስ የአሁኑን ዓለም ወዶ፣ አስምሮ ነው የሚናገረው። የአሁኑን ዓለም ወዶ አቋርጦ ወደ ሄደ? ወደ ተሰሎንቄ የሄደበትን ምክንያት ሲገልጽ የአሁኑን ዓለም ወዶ እንጂ የዘላለምን ዓለም አይደለም። አቋርጦ የወጡ ብዙ ናቸው። ምንም አይጠቅሙንም። ስለ እነሱ ከምናወራ አቋርጦ ስላልወጡ ሰዎች እንናገር። አንታክትም። ይህ አገልግሎት ስላለ በቃ የሆነ ነገር አለ ወዳጆች፣ የሆነ ነገር አላቸው። አገልግሎት የሚባል ነገር አለ። ለአገልግሎት የተጠራችሁ ናችሁ። እግዚአብሔር ሕዝቡን በየትኛውም ዘመን እሱን እንዲያገለግል ነው የሚጠራው። እሱን እንዲያገለግል ነው የሚጠራው። ታገለግሉት ዘንድ ተጠርታችኋል። ታገለግሉት ዘንድ ከነበራችሁበት ሀገር ወደ ደቡብ አፍሪካ አስገብቷችኋል። በብዙ አይነት መከራ፣ በብዙ አይነት ጭንቀት፣ በብዙ አይነት ውጊያ፣ በብዙ አይነት ግፍ፣ በመንገድ ስትታሰሩ፣ ስትቀጠቀጡ፣ ስትደበደቡ፣ በደላሎች የሌለ ግፍ ሲደርስባችሁ እግዚአብሔር እጁን ከለላ አድርጎ በሳውዝ አፍሪካ ላይ እንዲህ አንደላቆ ሲያኖራችሁ ለስጋችሁ ነፃነት እንዳይመስላችሁ ታገለግሉት ዘንድ ነው። ታገለግሉት ዘንድ ነው። ምን አይነት አገልግሎት ነው ያለው? ጳውሎስ በልዩነት ይናገራል። ይህ አገልግሎት ስላለ አንታክትም። አንደኛ ብቃታችን ከእግዚአብሔር እንጂ ከኛ ያልሆነ አገልግሎት ወይንም ብቃታችን እግዚአብሔር የሆነልን አገልግሎት። ቁጥር 7 ላይ ተመልከቱ። ነገር ግን የኃይሉ ታላቅነት ከእግዚአብሔር ነው እንጂ ከኛ እንዳይሆን ይህ መዝገብ በሸክላ ዕቃ ውስጥ አለ ይላል። የኃይሉ ታላቅነት ከኛ አይደለም። የወጣ ነው ከኛ አይደለም። የገባ ነው ከኛ አይደለም። እያገለገልን ያለ ነው ከኛ አይደለም። ከኛ አይደለም። የኃይሉ ታላቅነት ከእግዚአብሔር ነው። ከማን? ሁሉም ሰው ይናገር። ከማን? ከእግዚአብሔር፣ ከእግዚአብሔር፣ ከእግዚአብሔር። ምዕራፍ 3 ቁጥር 5 ላይ እንዲህ ይላል። ሁለተኛ ቆሮንቶስ ማለት ነው። ብቃታችን ከእግዚአብሔር ነው እንጂ በገዛ እጃችን እንዳይሆን አንዳች እንኳ ልናስብ ራሳችን የበቃን አይደለንም ይላል። ለእንዲህ አይነት ቁም ነገር ራሳችን የበቃን አይደለንም። ያበቃን ቅድም ወንድሜ ከደህንነት ጋር አያይዞ ይናገር እንደነበረ ከኛ አይደለም። መዳናችን ከኛ አይደለም። ጸጋ ማግኘታችን ከኛ አይደለም። ሙሉ በእኛ ህይወት ላይ የሆነ ሁሉ ከእግዚአብሔር የተነሳ ነው። Kiyecha ihuluwi matin gaton hundin ዋይ ያኳል በፍጹም ውሻንታ ኪኒ ለብሶስ ቆጣትሪክን ማኒ ሊትሪክን አትየኪትሪክን አትጌትሪክን አታማትሪክን መናጉ አምባ አግሪክን ለብሶስ ዋይ ያኳል። ብቃታችን እግዚአብሔር የሆነልን አገልግሎት አለ ነው የሚለው። የአገልግሎት አለ። ደግሞ ተመልከቱ፣ ያችን ቃል አይታችኋል። ይህ መዝገብ በሸክላ ዕቃ ውስጥ አለ የምትለው ቃል ሸክላ ተሰባሪ ነው። ሸክላ የሚለው ይህንን ነው። ይሄ ስንቶቹ ተሰበሩ፣ ስንቶቹን ሳጥን ውስጥ አስገብታችሁ ሸኛችኋቸው። ይሄ ሸክላ ነው፣ የሚሰበር ነው፣ የሚወጋ ነው፣ የሚሞት ነው፣ የሚበሰብስ ነው። ጥቂት ነገር ይበቃዋል። ነገር ግን ምንም እንዳትሆኑ እያደረገ ያለው የእግዚአብሔር የሆነ መዝገብ በውስጣችሁ አለ። አንዳንዴ ትደበደባላችሁ፣ መዝገቡ ስላለ ምንም አትሆኑ።
አሜን።
አንዳንዴ ትቀጠቀጣላችሁ፣ ምንም አልሆናችሁ። አንዳንዴ ትዘረፋላችሁ፣ ምንም አልሆናችሁ። አንዳንዴ የሆነ ነገራችሁ ይፈርስባችኋል፣ ተመልሳችሁ ሕያው ናችሁ። ምን ስላለ? በውስጣችሁ የእግዚአብሔር የሆነ ብቃት፣ አቅም፣ እንዳትሰበሩ የሚያደርግ፣ እንዳትበሰብሱ የሚያደርግ፣ እንዳትሞቱ የሚያደርግ የሆነ አቅም ስላለ ማለት ነው። ያ አገልግሎት አለን ይላል። ይህ አገልግሎት ምንድን ነው?
ራሳችንን የማናገለግለው በእግዚአብሔር የምናገለግለው ማለት ነው። በአቅሙ የምናገለግለው፣ በጸጋው የምናገለግለው ማለት ነው። ሁለተኛ በመንፈስ እንጂ በፊደል የማይሆን የአዲስ ኪዳን አገልግሎት ነው። ሁሉንም ቀነስከው አባዬ ግምሽ እንዳይረብሽ አድርገው። ልክ ነህ። መልካም።
በመንፈስ እንጂ
በመንፈስ እንጂ በፊደል የማይሆን የአዲስ ኪዳን አገልግሎት። እኔና አንተ፣ እኔና አንቺ የታደልንን። የብሉይ ኪዳን አገልግሎት ያገለገሉ ሰዎች በብዙ ፈተና፣ በብዙ እስራት፣ በብዙ መከራ ነው ያገለገሉት። ሊቀ ካህናት የሚባሉ ራሳቸው ለራሳቸው መስዋዕት አቅርበው የሚገቡበት፣ ሲስቱ ደግሞ ራሳቸው የሚቀሰፉበት፣ ሲቀሰፉ ከሞቱበት ሌላ ሰው ገብቶ ተሸክሞ ማያወጣበት፣ እንደ እንስሳ እግር ላይ ገመድ ተጎትቶ ታስሮ በገመድ ተጎትቶ የሚወጡበት አደገኛ አገልግሎት ነው የብሉይ ኪዳን ዘመን አገልግሎት። እኔና አንተ፣ እኔና አንቺ አገልጋይ የሆንንበት አገልግሎት የአዲስ ኪዳን አገልግሎት። ይህ የአዲስ ኪዳን አገልግሎት ደግሞ በፊደል ሳይሆን በመንፈስ ነው። አጠገብ ያለውን ሰው በመንፈስ የሆነ አገልግሎት አለ ተባባሉ።
በመንፈስ የሆነ አገልግሎት አለ።
ድገም ድገም፣ በመንፈስ እንጂ በፊደል አይደለም። አሜን አሜን አሜን። በድርቅናም አይደለም፣ አውቃለሁ ባይነትም አይደለም፣ በእንትንም አይደለም። በመንፈስ የሆነ ይህ አገልግሎት ስላለ አንታክትም።
አሜን። ሃሌሉያ።
አጠገብ ያለውን ሰው ነካ አድርገውና አልታክትም። ኧረ ሊያታክታችሁ የወጣ አውሬ ይቀጥቀጥ። ሊያታክታችሁ የወጣ ክፉ ይመታ። ሊያታክታችሁ የወጣ የጨለማ ኃይል አሁን ይገፈፍ። ሶስተኛ፣ እየሮጥኩ ነው፣ ምን ላድርግ? ሶስተኛ ይህ አገልግሎት ስላለ አንታክትም ይላል። ይህ አገልግሎት ምን አይነት አገልግሎት ነው? ሶስተኛ ክርስቶስ ኢየሱስን ጌታ እንደሆነ እንጂ ራሳችንን የማንሰብክበት አገልግሎት። ተሳስተን እንኳን ራሳችንን የማናወራበት። አንዳንድ ጊዜ ይበሳጫለሁ። በሆሳዕናም በጅማም በነበርኩ ጊዜ አንዳንዴ ከከተማ አካባቢ የሚባሉ ተጠርቶ ይምጡና በሱፍ ይጀምራሉ። እንግዲህ ይህ ሱፍ ቀላል እንዳይመስላችሁ ከፈረንሳይ በቅርብ የመጣ ነው። ቀላል መስሏችሁ እችኛው ከረባት ደግሞ ከጣሊያን የገባች ናት። ቀላል እንዳይመስላችሁ ጫማዬ ይህ $5,000 ነው። ውይ አንዱ ብቻ ዋጋ እና ምን መሰላችሁ፣ ጌታ ባርኮኝ ፒያሳ አካባቢ ቤት አለኝ። ምን መሰላችሁ፣ ይህ ብቻ እንዳይመስላችሁ አሜሪካና ጀርመን አገልግዬ የመጣው ቅርብ ነው። ጳውሎስ እንዲህ አለ፣ ኢየሱስ ጌታ ነው። ቁጥር 5 ላይ ተመልከቱ። ክርስቶስ ኢየሱስ ጌታ እንደሆነ እንጂ ራሳችንን አንሰብክምና ስለ ኢየሱስ ራሳችንን ለእናንተ ባሪያዎች እናደርጋለን። የሚገባንን ክብር እንኳን አንወስድም። ስለ ክርስቶስ ራሳችን ባሪያ እናደርጋለን። ጨርቅ የማናወራበት፣ የምናድርበትን ቤት የማናወራበት፣ የተወለድንበትን ዘር የማናወራበት፣ ሁሌም ኢየሱስን፣ ሁሌም ጌታን፣ ሁሌም አዳኙን፣ ሁሌም ነፃ አውጪውን፣ ለዓለም የተሰቀለውን ዘር ሳይለይ፣ ቋንቋ ሳይለይ፣ የተማረ ያልተማረ ሳይል፣ አዋቂ አላዋቂ ሳይል፣ ከተማ ተወላጅ ገጠር ሳይል ለአዳም ዘር በሙሉ አምላክ ሰው ሆኖ ወርዶ ራሱ በፈጠረ ሰው ሲገፈፍ፣ ሲደበደብ፣ ሲመታ፣ ሲረገጥ ቆይቶ የተሰቀለ፣ የዓለምን ኃጢአት ሊያስተሰርይ ብቻውን ደም ያፈሰሰ፣ እሱ ብቻ የሚሰበክበት፣ እሱ ብቻ የሚወራበት